ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ በአዲስና ወቅታዊ መረጃዎች ተከስቼላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁ ማለት ነው። ወደ ቪዲዮ እናልፋለን። እንግዲህ screen ኑ ላይ እንደምታዩት ወንድማ ይሄ ሰው የሚስቱን ሞባይል ዘርፎ በቁጥጥር ስር ውሏል ማለት ነው። በአዲስ አበባ አዲስ ክፍለ ከተማ መስከረም 11 ቀን 2015 ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር ውሏል። ጉዳዩ የተፈጸመው በክፍለ ከተማ ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድና የህዝባዊ ሰራዊት አባላት አካባቢያቸውን በመጠበቅ ላይ እያሉ እንደነበር ተጠቅሷል። የአካባቢው ጸጥታ ለመጠበቅ የተሰማራው ህዝባዊ ሰራዊት ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ በመመልከቱ ግለሰቡን ተከታትሎ በቁጥጥር ስር መዋሉን የፖሊስ ማህበረሰቡ ገልጿል። ለፖሊስ ማስረከቡን ገልጿል። ግለሰቡ በፖሊስ ቁጥጥር ስር ከዋለ በኋላ ሞባይሉ የዘረፈው ከራሱ ከሚስቱ ላይ በመሆኑ ማወቅ ተችሏል። ህዝባዊ ሰራዊቱ አካባቢውን ሰላም ለማስጠበቅ እያበረከተ ላለው አስተዋጽኦ ከአካባቢው ማህበረሰብና አስተዳደሩ ምስጋና እንደተቸረው ከክፍለ ከተማው ብልጽግና ፓርቲ ማህበር ገለጻ መረጃ ያመለክታል። እንግዲህ እንደምታዩት ነው። ከሌላ ሰው አይደለም፣ ከሚያውቀው ሰው ወይ ከማያውቀው ሰው አይደለም። በቃ የዘረፈው ከሚስቱ ነው ማለት ነው። ትንሽ ፈገግም ያስብላል፣ ያሳዝናል። ማለት አብሯችሁ የሚኖረውን ሰው አስባችሁታል? ለአንድ ቀን ካላመናችሁት እንደዚህ ይህን ያህል ሞባይል መንትፎ ሲሮጥ ምናምን አስቡት። እና እኔ ትንሽ ፈገግም አስብሎኛል፣ አሳዝኖኝማል። በቃ ይገርማል ብቻ። ወደ ሌላ ዜና ሳልፍላችሁ ደግሞ እዚህ ጋር screen ኑ ላይ የምታዩት አንድ ወጣት አንድ ህጻን የ6 ዓመት ህጻን ልጅ አግቶ የ200,000 ብር ጠይቆ 200,000 ብሩን ተቀብሎ ከቤተሰቦቹ ሊሰወር ሲል በፖሊስ ቁጥጥር ስር ውሏል ማለት ነው። እጅግ በጣም እንግዲህ የሚያሳዝን ነገር፣ የሚገርም ነገር ነው። እስኪ ዝርዝሩን ልንገራችሁ። ልጅ አግቶ 200,000 ብር የጠየቀው አጋቹ ግለሰብ የ6 ዓመት ህጻን በማገት 200,000 ብር የጠየቀው በቁጥጥር ስር ዋለ። የ6 ዓመት ህፃን በማገት 200 ሺህ ለወላጆቹ በመቀበል ልጁን ወላይታ ከተማ ጫካ ውስጥ በመጣል ዘነበ ወርቅ መናኸሪያ ተሳፍሮ ወደ ጅማ ከተማ ሊያመልጥ ሲል በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ጀንበር ፖሊስ አባላት በቁጥጥር ስር ውሏል ማለት ነው። እንግዲህ እንደምታውቁትኝ በቃ በዚህ አመት እጅግ በጣም ብዙ በቃ በዚህ ከ2-3 አመታቶች በውስጥ በእነዚህ 2-3 አመታት ውስጥ በጣም ብዙ አይነት ወንጀሎች እየተፈጸሙ፣ ብዙ አይነት ድርጊቶች እየተደረጉ ነው ያሉት ማለት ነው ኢትዮጵያ ውስጥ። እንግዲህ እንደምታዩት አንድ ህጻን ልጅ አግቶ የ200,000 ብር ጠይቆ ቤተሰቦቹም ሰጠውት። ያንን ብር ይዞ ሊያመልጥ ሲል እንግዲህ ተይዟል ማለት ነው። መያዙ በጣም ጥሩ ነው፣ ለሌሎቹም አስተማሪ ይሆናል። ግን አንዳንዴ በጣም ከባድ ነው። አሁን ላይ ያለንበት ጊዜው ከባድ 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 ነው። እንግዲህ 200,000 ብር ዝም ብሎ አንድ ልጅ ይዞ 200,000 ብር አምጡ ማለቱ ከባድ ነው። ብቻ ከውጭ ያዩትን፣ ውጭ ሀገር የሰሙትን ነገር እዚህ ኮፒ ለማድረግ ነው የሚፈልጉትም ብዙ ሰዎች። ግን እንደዚህ ማድረግ የለብንም፣ እኛ ኢትዮጵያዊ ነን እና ህጉ ተጠናክሮ እንዲቀጥል እላለሁ። ወደ ሌላ መረጃ ሳልፍላችሁ አርቲስት አሌሉያ ተክለ ጻድቅ የመጀመሪያ የሆነውን የሙዚቃ አልበሟን ለአድማጮቿ አቀረበች። የአልበሙ መጠሪያ ተወዳጅ የሚሆን ሲሆን ከመስከረም 13 2015 ጀምሮ በራሷ በአርቲስቷ ኦፊሴላዊ ዩቲዩብ ቻናል እና በሌሎች የኢንተርኔት ሙዚቃ ማሰራጫዎች ሙዚቃ ይለቀቃል ተብሏል። አርቲስቷ ታዋቂ ከሆነው ጃኖ ባንድ ጋር በሙዚቃ አጃቢነት በጋራ ስትሰራ የቆየች ቢሆንም ለመጀመሪያ ጊዜ የራሷን አልበም ይዛ መጣለች ማለት ነው። አልበሟን እንግዲህ እንጠብቃለን በጉጉት ማለት ነው። አርቲስቷን መልካም እድል እንላለን ማለት ነው። ወደ ሌላ መረጃ ሳልፍላችሁ ደግሞ screen ኑ ላይ የምታያት ልጅ የማያውቃት ሰው አለ ብዬ አላስብም። በተለይ በተለይ ደግሞ በቲክቶክ በጣም ታዋቂ ነች እና ስለ እሷ አንዳንድ ነገር ልላችሁን የመጣሁትኝ እስከ ቪዲዮ ፍጻሜውንም አብራችሁን ቆዩ። ቢሊዮነሩ ገበሬ በረከት ወርቁ አደራ ገበሬ ለመሆን ከአይርላንድ ወደ እናት ሀገሯ ኢትዮጵያ ተመልሳለች። ወላይታ ውስጥ በ600 ሄክታር መሬት ላይ አትክልትና ፍራፍሬ ታመርታለች። ራሷ ታታሪዋ ገበሬ በረከት ገበሬ እያለች በመጥራት ትታወቃለች። ግብርና እጅግ የተከበረ ሙያ እንደሆነ የምታምን ታታሪ ሰራተኛ ነች። በረከት ወደ ግብርና የገባችው በአባቷ ምክንያት እንደሆነ ትናገራለች። ከአባቷ ጋር አብራ እርሻ ውስጥ በመስራት ነበር ክረምቱን የምታሳልፈው። ኢትዮጵያ መጥታ እርሻ ከመጀመሯ በፊት ነዋሪነቷ አየርላንድ ደብሊን ነበር። የሶስት ልጆች እናት የሆነችው በረከት ተወልዳ ያደገችው ሐዋሳ ነው። ታታሪዋ ገበሬ ከመንግስት ሰራተኝነት ከመንግስት ሰራተኛ ቤተሰብ የተወለደች ሲሆን በደቡብ ሱዳን መካከል ውስጥ ሰርታለች። በሀገሪቱ ምክር ቤት መዝገብ ቤትም አገልግላለች። በኡጋንዳ ካቬንዲሽ ዩኒቨርሲቲ ሕግ እየተማረች በኡጋንዳና ደቡብ ሱዳን መካከል ለ7 ዓመታት እየተመላለሰች ሰርታለች። አየርላንዳዊ ባለቤቷ የተዋወቀችውም እዚያው ነው። ጀግና ነች። የእውነቴን ነው የምላችሁ። በጣም በጣም የሚገርም እንትን ነው። በአሁኑ ሰዓት በቃ አዋጭ ነው። ሰይፉ ላይ እንደውም ቀርባ ነበር አይታችኋት ከሆነና እጅግ በጣም ግብርና የተከበረ ሙያ፣ በጣም ደስ የሚል፣ ዘርታችሁት እንደዚህ ሲበቅል በቅሎ ደግሞ እንደዚህ በደንብ ፍሬ አውጥቶ ምናምን ማየት እጅግ በጣም ያስደስታል እያለች ስለ አትክልቶቿ ወይም ደግሞ እጅግ በጣም እንደምታዩት እንግዲህ ብዙ ነገሮችን ታመርታለች፣ ዛፎችም ትተክላለች፣ እንደዚህ ፍራፍሬዎችን የተለያዩ ብዙ ነገሮችን ታመርታለች ማለት ነው። በጣም ጀግና ብያታለሁ። ጀግና ጀግና፣ ለዛውም በሀገራችን በቃ እኔ በጣም ነው ማደንቃት። በጣም ጎበዝ ነች። ሴትነቷ አላገዳትም፣ ምንም ነገር አላገዳትም። ገበሬ ብላ ራሷንም እየጠራች ነው ማለት ነው። በጣም ጀግና ነች። አድናቂሽ ነኝ። ይመችሽ። ወደ ሌላ መረጃ ሳልፍላችሁ ደግሞ የፊታችን ማክሰኞ መስከረም 17 ቀን የሚከበረው የመስቀል በዓልን በሰላም ተከብሮ እስኪጠናቀቅ ድረስ የሞተር ብስክሌት እንቅስቃሴ እንዳይኖር መወሰኑን የትራፊክ ማኔጅመንት ኤጀንሲ አስታወቀ። እሁድ ከቀኑ 7 ሰዓት ጀምሮ እስከ ማክሰኞ መስከረም 17 ምሽት 12 ሰዓት ድረስ ምንም አይነት የሞተር እንቅስቃሴ በከተማው የተከለከለ መሆኑን ኤጀንሲው አስታውቋል። ይህንኑ በመዘገብ የሞተር ብስክሌት አሽከርካሪዎች ተገቢውን ቅድመ ጥንቃቄ እንዲያደርጉ አሳስቧል። ውሳኔ ተላልፈው በሚገኙ ሞተረኞች ላይ ሕጋዊ እርምጃን የሚወስድ መሆኑን ኤጀንሲው በማህበራዊ ትስስሩ ገልጿል። ባሰራጨው መልእክት አስጠንቅቋል። እንግዲህ እንደምታውቁት መስቀል ይከበራል መስከረም 17 ማለት ነው። ያንን ምክንያት በማድረግ የምንም አይነት ብስክሌት ሞተሮች እንዳይንቀሳቀሱ ተደርጓል ወይም ደግሞ ታግዷል ማለት ነው። ይህንን ተላልፎ የተገኘም በሕግ እንደሚጠየቅና እንደሚቀጣ በመግለጫቸው ላይ አስቀፍረዋል ማለት ነው። እንግዲህ ይህንን ይመስላል ማለት ነው። ሞተር ያላችሁ ሰዎች ይህንን መረጃ እንደሚደርሳችሁ ተስፋ አድርጋለሁኝ። ሳይክል፣ ብስክሌት ያላችሁ ማለት ነው። ወደ ሌላ መረጃ ሳልፍላችሁ እንግዲህ ተሼ ኮሜዲያን እሸቱ ሰሞኑን እንግዲህ ላገባ ነው ብሎ ቪዲዮ በዚህ መልኩ ሰርቶ ነበረ። እጮኛው ግን ማን እንደሆነች ምን እንደሆነች ስሟን አልተናገረም፣ ማንነቷን አልተናገረም። ለሱ ብቻ ወጦ የተገናኙበትን አጋጣሚና ትንሽ ስለ ፍቅራቸው አንዳንድ ነገር ብቻ አውርቶ ነው ጸጥ ያለው ማለት ነው። ፎቶዋን አልለጠፈም ወይም ደግሞ ልጅቷ ማን እንደሆነች አላየንም ማለት ነው። እኔም ባለፈው ቪዲዮ ሰርቼበት ነበር እና እንግዲህ ጉርሻ page ላይ እንደምታዩዋት እቺ እህታችን ሜላት ተሾመ ትባላለች። የእሼ እጮኛ ነች ወይም ደግሞ ባለቤቱ የወደፊት ሚስቱ ነች ሲል ጉርሻ page አውጥቷታል ማለት ነው። ማለቴ ያው ቪዲዮ ፎቶ ለጥፏል እና እንግዲህ እችን ትመስላለች ማለት ነው። በጣም በጣም ደስ ይላል። እሺ እግዚአብሔር አምላክ እንግዲህ ትዳራችሁን ይባርክላለሁ። መልካም ጋብቻ እንዲሆንላችሁ ከወዲሁ እመኛለሁኝ። ምርጥ ሰው ነህ። በጣም በጣም እሺ በጣም የምወደው ነው፣ ግን በእናታችሁ በጣም ነው የምወደው ስራዎቹ በጣም ብዙ በጎ አድራጎቶችንም ሲሰራ ስለማይ በቃ በጣም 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 ጥሩ ሰው ነው እና መልካም ጋብቻ እንዲሆንላችሁ እመኛለሁኝ። እንግዲህ ፍክት ፍክት ያለ አመት ወይም ደግሞ የጋብቻ ዘመን ያድርግላችሁ ብዬ ከወዲሁ እመኝላችኋለሁ። መልካም ጋብቻ በድጋሚ።